ባለፉት ጥቂት ቀናት ተከስቶ የነበረው ግጭት በድሬዳዋ አስተዳደርም ተስተውሏል። ይኸው ግጭት በሰው ብሎም በንብረት ላይ ከፍተኛ የሆነ ጉዳትን አስከትሏል። በድሬዳዋ አስተዳደር ተከስቶ የነበረውን ግጭት አስመልክቶ ጋዜጣዊ መግለጫ የሰጡት የአስተዳደሩ የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ እስቅያስ ታፈሰ ባለፉት ቀናት በድሬዳዋ አስተዳደር አንዳንድ አካባቢዎች ተከስቶ በነበረው ሁከትና ግጭት ሳቢያ ከፍተኛ የሆነ ጉዳት መድረሱን ተናግረዋል።
በፖሊስ በተጣራውና ፖሊስ በሰጠን መረጃ መሰረት 7 ሰው ሞቷል። 6 ሰው በጥይትና አንድ ሰው በስለት የመሞት አደጋ ደርሷል። 25 ቤቶች ላይ ደግሞ ዘረፋ ተፈጽሟል። 4 ቤት ላይ ቃጠሎ ተፈጽሟል። 6 ተሽከርካሪዎች ላይ ጉዳት ደርሷል። 3 ቃጠሎ፣ 3 መሰባበር። እነዚህ በጉዳት ደረጃ ደግሞ በጣም ቁጥራቸው ሰፊ የሆነ አሁን መረጃው እየተጣራ እያለ በቀላልና ከባድ አካል ጉዳት የደረሰባቸው ዜጎች እና ነዋሪዎቻችን አሉ።
በከተማ አስተዳደሩ ተከስቶ የነበረው ግጭት እንዲባባስ የሚፈልጉ ኃይሎች ግጭቱን ወደ ብሔር ግጭት እንዲቀየር ብሎም ቤተ እምነቶች ላይ ጉዳት በማድረስ የሃይማኖት ግጭት እንዲፈጠር ጥረት ማድረጋቸውን አስታውሰው ግጭቱ የከፋ ጉዳት ሳያደርስ የከተማዋ ነዋሪዎች ከጸጥታ አካላት ጋር በጋራ በመሆን መከላከል መቻሉን አቶ እስቅያስ ተናግረዋል። አቶ እስቅያስ አክለውም በግጭቱ ላይ ተሳትፈዋል ተብለው የተጠረጠሩ 110 የሚሆኑ ሰዎች በሕግ ቁጥጥር ስር ውለው ምርመራ እየተደረገባቸው እንደሚገኝ ተናግረዋል። የድሬዳዋ አስተዳደርም በከተማው ተከስቶ በነበረው ግጭት ሳቢያ ሕይወታቸው ላለፈ ዜጎች የተሰማውን ጥልቅ ሐዘን ገልጾ ለሟች ቤተሰቦችም መጽናናትን ተመኝተዋል።
በቁጥጥር ስር የዋሉ አሉ። በቀጣይም በቁጥጥር ስር የሚውሉ አሉ። በአስተዳደሩ በደረሰው ሞት የድሬዳዋ አስተዳደር ጥልቅ ሐዘኑን የሚገልጽበትና ለሟች ቤተሰቦች መጽናናትን እንዲሰጥ የሚመኝበት ሁኔታ ነው ያለው።
አሁን ላይ በከተማ አስተዳደሩ በሚገኙ የተለያዩ አካባቢዎች በወቅታዊ የጸጥታ ሁኔታ ዙሪያ ከነዋሪዎች፣ ከሀገር ሽማግሌዎች፣ ከሃይማኖት አባቶች እንዲሁም ከባለድርሻ አካላት ጋር ውይይት በመደረግ ላይ ይገኛል።